አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ ጋር ሰላም ነው። እንግዲህ ጦርነት መጣ ተብሎ ተሰደን ነው ያለነው፣ ስደት ላይ ነው። ያው እንግዲህ እንደምትመለከቱት ቡና እያፈላን ነው፣ ግን ሲኒ የለንም። ያው በምን እንደምንጠጣ አናውቅም። ቡናው ተለምኖ ተወቅጧል። መጠጫ ግን ሲኒ የለንም። እንግዲህ ያው ችግር የለም፣ በኩባያም ቢሆን አንድ ሰው ጠጥቶ ሲጨርስ ከዛ አንድ ሰው ጠጥቶ ይጨርሳል። በነገራችን ላይ ይሄ ቦታ እንግዲህ የድሮ ቤታችን፣ ተወልደን ያደግንበት፣ እትብታችን የተቀበረበት የድሮ ቤታችን ነው። አስቆም።
በአንድ በኩል በጠበጠ።
እና ለማንኛውም ሰላምን የመሰለ ነገር የለም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። እውነት ለመናገር ጠዋት ሌሊት 8 ሰዓት አንስተን ነው ስንጓዝ ያደርነው፣ ግን ምንም የለም። ያው በስጋት በፍራቻ የተነሳ ነው እንጂ ሰላም ነው። እና እንግዲህ ቡና የምንጠጣበት ሲኒ ነው። ቡና የምንጠጣበት ሲኒ ነው። በቃ በዚህ ነው ቡና የምንጠጣው። እና እንጀራም እዚሁ ልንበላ ነው። ወደዛ ቡና ታያቸው።
የቡና ቁርስ ነው።
ይሄ የቡና ቁርስ ነው። እና ሰላም ሰላም ሰላም፣ እንደው ሀገራችንን አላህ ሰላም ያርግልን። ወላሂ የሰላም ዋጋው ስንት ነው ቢባል እንዴት ደክሞኝ እንደደረስ። እና በነገራችን ላይ አሁን ያለው ቦሮ ነው። እንግዲህ ቡናችን እንደምትመለከቱት ቀልቷል። ከወጣ ውጣ እግርን ብቻ ነው የሚያደርገው። አስገብቶ እሱ ይወጣል። የገረገራ
አሁን ብርድ ስለሆነ
የገረገራ ሊደፋው ነው። ጀምረሻል? እንደገና ጀምረ እና
የሚስማር ተብላ
ቡና ቀጅልኝ በኩባያ። እንዲያው ቤታችሁን ሀ ብላችሁ ስትለቁ ረሃብ ነው የሚለቅባችሁ። ትንሽ ከትንሽ ደቂቃ በፊት እንጀራ በላን። ከዛ ደግሞ አሁን ረሃብ ቡናው እንደ ቡናው ቀጅልኝ እንጂ ለእኔ በደንብ ትኩረት አድርጊ። ቡናው በደንብ ቅጅ እንጂ።
ቡና ነው ቡና፣ እናቴ ቡና ማማሰያ ማለት ነው።
የሻሸመኔ ሰው ነው እንደሱ አድርጎ የሚጠጣው።
ማማሰያችን ዘመናዊ የሆነ ማማሰያ ነው።
እያለቀሳችሁ።
እንግዲህ ያው ቡና እየለቀመ ነው። እስቲ በላይ እኔም ልልቀም እስኪ በእናትህ እና እስኪ ያዝልኝ። ደግሞ አንድ ቦታ ላይ ግትር አድርገህ አትቀር አንተ ፋራ፣ እናንተ ብሎ ተማሪ ሲያጎንብሰው ይሄኛውን ይዤ። አዎ የቀላል ነው። ወይኔ ወፍ በልቶታል እኮ።
ረግፏል። በስደት አገኘ ነው።
ነይ ማነሽ ልቀሚ። ወይኔ አሁንማ ምን አለ ጫካው ነው የለ እንዴ ትተናው። አዎ እናቴ እዚህ ይሻለናል እንጂ እኛ
ጁንታ።
የተለቀመው ቡና እንካ ምን ውስጥ ነው የምታደርገው?
አለ ኮረጆ እዚህ የስደቱ የቆት ነው የመጣ።
እንግዲህ የቤታችን ከተዘጋ ረጅም ጊዜ ስለሆነው ሰው ስለማይኖርበት እንደምታዩት ጫካ ሆኗል። ግን እውነት ለመናገር በጣም ያምራል። እዚህ ቤት ብዙ ማስታወሻ አለና ወደ 8 9 ቤተሰብ ሆነን አጥሚት ሲሰራ እኔ ነኝ ድስት እምልሰው። በቆሎ እኛ ቤት ተጠብሶ ተበልቶ አይታወቅም። ብዙ ስለነበርነ እኔ ነኝ የምበላው እኔ ነኝ የምበላው ስለሚሉ ምንድን ነው የምናደርገው? ፈልፍለን ነው የምንበላው። እቺ ቤት ማስታወሻችን ናት። ባጃጃችን ይሄ ነው እናቴ ከመርሳ አንስቶ በደንብ ተንከባክቦ ያመጣን ባጃጃችን አሁን እረፍት ላይ ነው እናቴ የኛ ባጃጅ። እና አሁን ደግሞ ሻይ ልንጠጣ ነው። መጠጫ የለንም። አዎ በኩባያ ብርቅ ነው። አስተናጋጅ ቁጭ ብለሽ ቁጭ
እየተቀዳ ነው።
የሴት ቆንጆ ሴት የበላችው ሻይ ነው። በኩባያ ነው ሻይ ቢጠጣ። የስደት ነገር ይኸው ዲስቱ የበላንበት ወደሽ እና በምን ልጠጫ ማረሽ? ትጠጫለሽ፣ ቀላል ትጠጫለሽ። አዎ እንጠጣለን። በምን እንጠጣለን? በነገራችን ላይ ሰላምን የመሰለ ነገር የለም። እውነት ለመናገር ውይ ሰላም ያስፈልጋል። አቤት ግን እውነት ለመናገር ቦታው በጣም አረንጓዴ ነው፣ ያምራል። በጣም ነው የሚያምረው። የሆነ እንትን አንዳንዴ እኔ አሁን ይሄ ቤት እንዲፈርስ አልፈልግም። አንዳንዴ መተን እንደዚህ ተጫውተን አድረን አንዳንድ ቀን መተን አድረን ብንሄድ ይሄ ቡናው፣ ማንጎ፣ አቮካዶ በጣም ያምራል። እቺ ቤታችን ማለት ብዙ ውለታችን ብዙ ታሪክ ያላት ብዙ ሀዘን ደስታ ያሳለፍንባት ይሄ ነው እንግዲህ ተወልጄ ያደግኩበት ቦሮ ያለው ቤቴ የነበረ የችግር ቀን መሸሸጊያዬ። ሁሉ አረንጓዴ ነው። ይሄ ሁሉ ቡና ነው እንደምትመለከቱት ቡና ቦሮ ለቡና ይታወቃል እኮ። እና ስደታችን እንደዚህ ይመስላል። አዳም ሄደሽ የሱክ ሱክ እያልሽ ሄደሽ ምኝታ ድረሽ አተሻል። እኛ ደግሞ ቤታችን ዘና እያልን ነው። እናቴ ሻይ በኩባያ የት አለ ታውቆም ተሰምቶም አይታወቅም። የተኛንበት መሬት ላይ ባህር ዛፍ ጎዘጎዝንና እንደዚህ አንጥፈን ተኛ ማለት ነው። እንደዚህ ትሽን የዘፈዘፍሽው የተመለስን ነው። አሁን ዋጭ ሜዳ ይታያል።
በእግሬ እየተጓዝኩ ነኝ። እንዳለ ሜዳው ሰው ነው። የጤፉ አለ፣ ጤፍ ተዘርቷል። የሜዳው ልጆች ከብት እያበሉ ነው። እዚህ በጣም ደስ ይላል ቦታው። መንገዱ ግን እቺ ቦሮ ናት።
ሂዱ እንግዲህ እስከ አንቶ እኛ ይዘን እንመጣለን። ሻንጣውን ሀማዳር መርቀር ባዶ ሀገኘን እናንተ እስከ ቤት ትገባላችሁ።
መርሳ ከዚህ ከሩቅ ትታያለች።